ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ፣ የፈጣሪ ሰላምም ይትረፍረፍላችሁ እንላለን። ህዳር 3 ቀን 2017 ነው። ሰላም ብለን ተነስተን ከሰላም ጋር የተያዘ አንድ መድረክ ላይ የቀረበ እጅግ በጣም ወሳኝ የሆነ የሰላምን ልክ የሚያሳይ መርሃ ግብር ተከታትዬ በጣም ሁሉም ሰው ቢከታተለው፣ ቢያዳምጠው፣ ቢሰማው፣ ሀሳብ አስተያየቱን ቢሰጥበት ጠቃሚ ነው ብዬ ስላመንኩኝ እሱኑ ነው ይዤላችሁ የምመጣው። ወደ መልእክቱ ከመግባታችን በፊት ግን ሁል ጊዜ እንደምናደርገው ሁሉ like በማድረግ እንድትጀምሩ በታላቅ አክብሮት ነው የምጠይቀው። ጉዳዩ የተከናወነው በጎንደር ከተማ ነው። የአማራ ክልል ርዕሰ መስተዳድር የሆኑት አቶ አረጋ ከበደ ከጎንደር ነዋሪዎች ጋር ያደረጉት ቆይታ ላይ የተነሱ እጅግ በጣም ድንቅ የሆኑ ውይይቶች፣ ነባራዊውን ሁኔታ በትክክል በልኩ ያስቀመጡ፣ ችግሩን የተገነዘቡ፣ እንዲሁም ደግሞ የመፍትሄ ሀሳቦችም የቀረቡበት ትክክለኛ በሆነ መግባባት የተቋጨ ስለነበር እና ይሄ ነገር ደግሞ ብዙም የተሰማ ስላልመሰለኝ እንደው በአጋራሽ በጣም በጣም ጥሩ ነው፣ ሞዴል ይሆናል ብዬ አምኜበታለሁ እና እንድታዩት በታላቅ አክብሮት ነው የምጠይቀው። እንግዲህ የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም አንድ የጎንደር ከተማ ባለስልጣን የሆኑ ሰው፣ በተጨማሪም የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የሰጧቸውን ሀሳቦች ነው። አንድ ከሙስሊም ተወካይ የሃይማኖት አባት እንደዚሁ ሀሳብ አቅርበዋል። አንድ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁ አቅርበዋል። በተረፈ ደግሞ ሁለት የሀገር ሽማግሌዎች ያቀረቡት እጅግ በጣም ወሳኝ የሆነ ልብ የሚነካ፣ ሰላም ምን ማለት እንደሆነ፣ ሰላም እንዴት እንደሚጠፋ፣ ሰላም እንዴት መመለስ እንደሚቻል የተነሳበት ነው። በተለይ እንደው አንደኛው መልእክታቸው ላይ ምንድን ነው ያሉት? ችግሩ በተነሳበት መንገድ፣ ለችግሩ ምክንያት በሆነበት መንገድ ችግሩ መቅረፍ አይቻልም የሚል ሀሳብ ሁሉ አንስተዋል። ኃላፊነትን መውሰድን በተመለከተም ሁላችንም የሚገባንን ኃላፊነት እንወስዳለን ብለዋል። ጫካ ያለውንም ኃይል የመንግስትንም ኃይል ሁሉንም እንደው መሆን ያለበትን ነገር ድርሻችን እንወጣ የሚል መልእክት አስተላልፈዋል። የተነሱ ነገሮች እጅግ በጣም ጠቃሚ ስለሆነ በቀጥሎ አቀርብላችኋለሁ ማለት ነው። እንደተለመደው like በማድረግ ይህንን መልእክት እንድትጀምሩት በታላቅ አክብሮት ነው የምጠይቀው። እንዲሁም ደግሞ share አድርጉት እና ብዙዎች ጋር እንዲደርስ ቢደረግ በጣም መልካም ነው ብዬ አስባለሁ። በቀጥታ ወደ መርሃ ግብሩ ወስዳችኋለሁኝ። አብረን እንቆይ።
ያሳደጋችሁ መነኩሴዎቻችን ወንድም ሴትም ከድሮ ጸሎት ተመልሳችሁ ይሄ ክልል በሰላም እንዲኖርና ወደ ሰላሙ እንድንመጣ፣ ሟችም እኛ ገዳይም እኛ፣ እልቅሶው ከሰዓት በፊት ከሰዓት በኋላ ሆኖብናልና ፈጣሪ ይሄንን መከራ እንዲያሻግረን ጸንተን ጠንክረን በትክክለኛው መንገድ ቁመን እርቀ ሰላም እርቀ ምሕረት እንዲወርድ መስራት እንድንችል ጥሪ ብቻ ሳይሆን ቆሜ እለምናለሁ፣ ቆሜ እማጸናለሁ፣ ቆሜ አለቅሳለሁ። እምባዬ በውስጥ ነው የሚሆነው። እባካችሁ ስለ ፈጣሪ፣ እባካችሁ መቀበሪያ እናግኝ፣ እባካችሁ የተዘጉ ትምህርት ቤቶች ይከፈቱ፣ እባካችሁ እርስ በርሳችን አንበላላ፣ ማንም ጠላት የለምና ፈጣሪ እዚህ ያላችሁት አባቶችም ትጠየቃላችሁ፣ እጠየቃለሁ። ያልመጣችሁትም ትጠየቃላችሁ፣ እንጠየቃለን። እዚህ ያላችሁ በዚህ ዘመን የተመረጣችሁ ከታች ከቀበሌ እስከ ላይ ያላችሁትም አመራሮች ትጠየቃላችሁ። ሁላችሁም ከመጠየቅ አትወጡምና እባካችሁ ይሄንን ክልል ከሞት እናድነው፣ መሻገር እንቻል። ፈጣሪ ምሕረት ያውርድ። ለአመራሮቻችንም ሆነ ለሚታገሉት ልብ ይስጥ። ግማሽ አይሁን ሙሉ ያርግን። ፈጣሪ ምሕረት ያምጣ። አመሰግናለሁ።
የኢትዮጵያ አለኝታ፣ የአፍሪቃ ኩራት፣ የዓለም ሀብት የሆነ ከተማ ነው። በ1624 ዓመተ ምህረት የተቋቋመው። ከዛን ጊዜ ጀምሮ በተከታታይ ለ130 ዓመታት ሳያቋርጥ የፋሲል ግንብን የመሰሉ ስራዎች ተሰርቷል። ልማት ተሰርቷል። ከዛ በኋላ ለ150 60 ዓመታት ጎንደር እንደነበረች አልሆነችም። ጎንደር ለኢትዮጵያ ባለውለታ፣ ጎንደር ለአገር ባለውለታ፣ ለአፍሪቃ ጭምር ባለውለታ ነችና ለብዙ ዓመታት ነው ልማቱ የተቋረጠው ለማለት ፈልጌ ነው። እና ይሁን እንጂ አሁን የተጀመረው ነገር እንደዚህ ሲሰራ አይተን አናውቅም። የሰላሙን ሁኔታ ለመናገር አሁን ሰላም ከቤት ሰላም ከቤተ መንግስት ይባላል። ሰላም ከቤት ሰላም ከዓለም ላይ ይባላል። Peace at home, peace in the world አታቱርክ። እና ሰላም ከቤት ነው የምንጀምረው። ትክክል ነው። እና አሁን የሰላም መገለጫዎች ብዙ ናቸው። ስለነሱ አናወራም ብለናል። በቃ እርሶም እንደተናገሩት ፓናዶል ነው። አሁን መገለጫዎቹ ላይ መስራት አለብን። ችግሮቹ መነሻዎቹ ብዙዎች ናቸው። ስለነሱ እንተው ብለናል። በመጀመሪያ ደረጃ ችግርን በፈጠረው አስተሳሰብ ችግር አይፈታም። ሰላምን እጦት ባመጣው አስተሳሰብ ሰላም አይገኝም። የገደለን በመግደል ግድያ አይቆምም። የወጋን በመውጋት ውጊያ አይቆምም። ምክንያቱም የሰው ልጅ ከፍራፍሬ ለቀማ እስካሁኑ እስከ መረጃ ዘመን ድረስ የሰው ልጅ አንድ እርምጃ የዓለም ለውጥ የመጣው በመተቃቀፍ እንጂ በመገፋፋት አይደለም። በምንም አይነት በጦርነት ለውጥ አልመጣም፣ በሰላም ነው የመጣው። ስለዚህ እኛ ጋም በሰላም ለውጥ እናመጣለን ብለን እናስባለን። ስለዚህ externalize የምናደርግበት ጊዜ የለንም። ስለዚህ የደረሰብን ችግር ብዙ ቢሆንም እቺ የዓለም ዋና መዲና ከተማ ብትሆንም ለ130 40 ዓመትም ባይሰራም አሁን የተጀመረው ልማትን በጣም እንደግፋለን። በጣም በጣም የሚገርመኝ ነገር ምንድን ነው? አሁን የተጀመረው የፋሲል ግንብ ሲሰራ የወርቅ ሰቀላ ፎቅ ወይም አዳራሽ ተመቶ ነበር በእንግሊዝ። ታውቃላችሁ፣ ብዙ ታሪክ አለ። በእንግሊዝ ከተመታ በኋላ መሰረቱ የለም ተብሎ ቀርቶ ነበር። ይህ ወርቅ ሰቀላ ንጉሠ ነገስታት ቅባ ንጉሠ ነገስት የሚቀቡበት፣ ቅባ ሜሮን የሚቀቡበት አዳራሽ ነው። ይህ አዳራሽ መሰረቱ ተገኝቷል። መሰረቱ ተገኝቶ በላዩ ላይ እንሰራለን ብሎ ትልቅ ደስታ ወርቅ ሰቀላ አዳራሽ ጎንደር ቤተ መንግስት ስለተገኘ እጅግ በጣም ደስ ብሎኛል። እግዚአብሔር ይስጥልን ለማለት ነው። ስለዚህ ይሄ ልማት ስንገባበት ሌላ ታሪክም ይገኛል፣ ሌላ ወርቅም ይገኛል። ዋሻም ተገኝቷል አይደል እንዴ? ሌላም ሌላም ነገር ይገኛልና ወደ ልማት ስንገባ ነው። የትኛውም መንግስት ውስጥ እንደዚህ አይነት ወደ ልማት የተገባ ነገር አልተጀመረም። ስለዚህ ውጭ ያለው ችግር እንዳለ ሆኖ እሱን ወደፊት እንሄድበታለን። ዓለም አቀፋዊ ችግሮች አሉብን፣ እኛ ኢትዮጵያዊ ችግሮችም አሉብን፣ ሌላ የክልልም አለብን። እሱን አናውራ። አሁን ማውራት ያለብን የአሁኑን ልማትና ሰላም መጠበቅ ነው። ምክንያቱም ብዙ ጊዜ የምናገረው ነገር አለ። ነብር ወደ ቤት ከገባ በኋላ ማን ነው የላከብኝ ብለን ቆመን የምናይበት ጊዜ የለንም። ሊበላን ነዋ። ስለዚህ ብዙ ነገር ተደርጎብናል። ህፃናት ተገለው ተጥለዋል። ስለዚህ ነብሩ ቤታችን ውስጥ ገብቷል። አደጋ ወደኛ መጥቷል። ባህላችን አይደለም፣ ወጋችን አይደለም፣ ስርዓታችን አይደለም። እንደ የትምህርት ቤት መምህር እኮ ነው ህፃን ልጅ ገሎ ቀሃ ላይ ጨምሮ እንደገና ቤተክርስቲያን ጸበል ሊጠጣ የመጣ መምህር የተገኘበት ነው። ድሮ ጎንደር ምን አለ የሚባልበት አሁን ጎንደር የሽፍታ ሀገር እየተባለ ነው። ተዋርደናል። ስለዚህ ሰላማችንን መመለስ ያለብን አሁኑኑ ነው። ስለዚህ የሃይማኖት አባቶች ምን ይስሩ? Because ቤተ ክርስቲያኖች መደበቂያ መሆን የለባቸው፣ መስጊዶች መደበቂያ መሆን የለባቸው። ስለዚህ የሃይማኖት አባቶች ከዚህ አንጻር በጣም ስርዓት ባለው መንገድ ጥናት እየተደረገ፣ ምስጢራዊ ጥናት እየተደረገ ሰዎችን የሚከታተሉበት መንገድ። ድሮ ቤተክርስቲያን ማንም የመጣ ይስማል፣ ማንም የመጣ ጸበል ይጠጣል፣ ማን ያገኛል፣ ማንም የመጣ በቃ። ይሄ ግን አሁን መቀየር አለበት። ትልቅ ስራ መሰራት ያለበት ይመስላል። ትምህርት ቤቶች displaced የሆኑ ተማሪዎች፣ drop out ተማሪዎች መጠናት አለባቸው። ማን ነው የቀረው? መምጣት አለባቸው። ጫካ ካሉ፣ በረሃ ካሉ፣ ችግር ካለ መምህራን information ለቀበሌ ይስጡ። Drop out ያደረጉ መምህራን፣ ያቆሙ መምህራን፣ ስራ የሌሉ መምህራን ካሉ መጠናት አለባቸው። የመንግስት ሰራተኞች ስራ ጥለው እየጠፉ ካሉ የት ነው ያሉ ይፈለጉ። ይሄ ነገር ነው። ሌላ ደግሞ ይሄ ከሙስና ጋር ተያይዞ የሚመጣው ነገር መንግስት በዚህ ላይ ስራውን መቀጠል አለበት። ነገር ግን እንደዚህ አይነት ችግር ያሳዩ ሰዎች ወደ ህዝቡ ቀርበው ለምንድን ነው የማይጋለጡ? እንያቸው እስቲ ይህን ችግር የፈጠሩ እንያቸው። በቃ በግልጽ እኛ የምንነጋገር ይህን ችግር የተፈጠሩ ሰዎች ሲታሰሩ ምን ሲሉ እናያለን። ህዝቡ ይወቃቸው። በቃ ህዝቡ ይወቃቸው። ወደ መድረክ ይምጡና ከመረቀም መርቆ በቃ ሁለተኛ አታጥፉ ልል ይችላል እኮ፣ ምህረት ሊያደርግም ይችላል እኮ ህዝቡ። እንወቃቸው።
ለምን ድብብቆሽ? ድሮ ይኸውልህ ስልጣን በሙሉ ከተወሰደ በኋላ ወደ ስራው ይመለሳል፣ ወይም ወደ ውጭ አገር ይላካል፣ ወይንም ይሾማል። እንዲያውም ለትምህርቱ ሄደ፣ ማስተርስን ሊማር ሄደ ይባላል። ይሄ እየተባለ እኮ ነው እዚህ ደረጃ የደረስን። ስለዚህ ይሄ ነገር እንዲቀር እንፈልጋለን። ስለዚህ በሰላሙ ሁኔታ መምህራን መስራት አለባቸው፣ ትምህርት ቤቶች መስራት አለባቸው። እንደገና ደግሞ መንግስት የራሱን ድርሻ መወጣት አለበት። የሃይማኖት አባቶች፣ የሀገር ሽማግሌዎች ከሰፈር ጀምሬ እኔ የሀገር ሽማግሌን ወይም የሰፈር ሽማግሌን ወክዬ ነው ከቤት አካባቢ ጀምሮ ምን አይነት ሰዎች አሉ የሚለውን ማጥናት አለብኝ። በሚቀጥለው ዓመት አሁን ጥምቀት በዓላችንን የጎንደር ህዝብ ከአዲስ አበባ መንገድ ተከፍቶልን የጎንደር ህዝብ ውሃ ሳይጠማው በደስታ ጥምቀት በዓላችንን ለማክበር ያብቃን። አመሰግናለሁ።
የጎንደር ከተማ ባለሀብቶችና እንዲሁም ወጣቱ ሌላውም የሃይማኖት ተቋም ከአመራሩ ጋር ሆኖ ለመስራት አይቸግረውም። እንደው ከተማችን እንደ ከተማ በአይን ጥቅሻ የሚገባው ህዝብ ነው ያለ ጎንደር ከተማ። በትክክል ነው ማውራት የምፈልገው። ይኸው ለምሳሌ የኮሪደር ልማት ላይ መሆን የለበትም የሚል አካል ነበረ፣ ከወጣትም ከሌላም። No ብለን ግን በየቦታው ይህን ችግር ሊያነሱ የሚችሉትን ወጣቶች ሂደን አነጋግረን የከተማችን ልማት የራሳችን እንጂ የማንም ስላልሆነ ልማቱ መቀጠል አለበት፣ ፊት ለፊት ተነጋግረን ተጋፍተን ልማታችን እንዲሰራ እያደረግን ነው ያለን። ይህን ደግሞ በተከበሩት ክቡር ከንቲባችንም አማካኝነት ማለት ነው። ስለዚህ ጥንስሱንም ስለሚያውቁት ችግሯንም የከተማውንም ችግር ጠንቅቀው ስለሚያውቁት ይህ ነገር ሳይነካካ መስራት የምንችልበት ነገር ቢፈጠርና ከንቲቦቻችን ወይም አመራሮቻችን ባይነካኩብንና ለውጤት ብናበቃ ነው። ሌላው ይሄ የተጀመረው የግድብ ጉዳይና የመንገድ ጉዳይ በጥሩ መልኩ እየሄደ ነው። እናንተም እያደረጋችሁት ያለው ክትትልም ጥሩ ነው። የፋሲል ግንብም በጣም ጥሩ ነው። እኔ በጣም የሚገርመኝ ነገር አራዳ ላይ በፈዳ ላይ ነበረ ያደግኩትና ሁሌም ልጆቹን የት እንደማዝናና ራሱ ይጨንቀኝ ነበር። አሁን ልጄ ደረሰ፣ የ20 ዓመት ልጅ፣ የትም ስለማልወስደው መጠጥ ቤት ነበር ይዤው ምገባ። እሱ ለስላሳ ይዛል፣ እኔ ቢራ ይዛለሁ። ከ2 ዓመት በኋላ እሱም ቢራ ይጠጣል ማለት ነው። አሁን ግን ፋሲል ግንብ በዚህ በአማረው ውበት ከተሰራ ልጆችን እንኳን ፋሲል ግንብ ላይ ለቅቄ እኔ ልዝናናበት በምችልበት ላይ መሄድ እችላለሁ። ስለዚህ የሚሰራው ልማት እኛንም ከውጭም የሚመጣውንም አካል የሚያሳምር ስለሆነ አይደለም ከዚህ ላይ ያለው እየሞተም እየቆሰለም ያለው ሁሉም አካል ይህንን ልማት የሚደግፈው ነው። ስለዚህ ልማቱ ሳይቋረጥ አፋጣኝ በሆነ አባቶች ቅድም በነገሩት መሰረት ለጥምቀት በዓል በሚያልቅበት ደረጃ አልቆ አገራችን ተውባና ተደምቃ ማየት ያብቃን እላለሁ። ሌላው በተጨማሪ የዚህ ከኮሪደር ልማቱ ጋር ተነስተው ተያይዞ የሚነሱ ኮንቴነሮች እነሱ ሌላ ቁርሾ ሊያመጡ የሚፈልጉ አካላቶች መነሻሻ ነው እየሆነ ያለው እና መነሳቱ ትክክል ነው። ማንኛችንም የምንደግፈው ነው። ምክንያቱም ሀገር እየለማ መሄድ አለበት እንጂ ሀገር እየሞተ መሄድ የለበትም። ስለዚህ እየተነሳ ያለው ኮንቴነር ሊለማበት የሚችልበት ቦታ በፍጥነት ተጠንቶ ችካል ተቸክሎ ለሰዎቹም ተሰብስበው ተነግሯቸው በዚህ ቦታ ላይ ማልማትና መስራት እንደምትችሉ መንግስት የፈቀደ መሆኑን ግንዛቤ መፈጠር አለባቸው። ሊሰሩበት የሚችሉበት ቦታ assign ተደርጎ ማለት ነው። ብቻም ሰው ተነስተህ ዝም ብለህ ውደቅ ስለማይባል እናንተም የመንግስት አካላትም ይህን እንደማይደግፈው ስለማምን ማለት ነው። ምክንያቱም የመጀመሪያው መነሻ አነስተኛ የገቢ ምንጭ ያላቸው ሰዎች በጥቃቅን ተደራጅተው እንዲሰሩ ተብሎ ስለተፈቀደ፣ አሁን ሲነሳ ምንድን ነው ምላሽ የሚሰጠው? ምላሹን የከተማ አስተዳደሩ ከክልል አመራሮች ጋር በመነጋገር ቦታ ያው የክልል አመራሩ ፍቃድም ስለሚያስፈልግ በፍጥነት ይሄንን አጥንታችሁ ሰዎቹ ጋር የጋራ ውይይት ተደርጎበት ቀዳሚ የሆነ ምላሽ ተሰጧቸው በተስፋ even በተስፋ እንኳን ነገ ሰርተን ልንገባ እንችላለን የሚል ነገር መፈጠር አለበት። ምክንያቱም በዚህ ከሄድነ ብዙ የሚነሱ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ከተማዋን ለማልማት መንግስትም እያደረገው ያለው የልማት እንቅስቃሴ የተሻለ እየሆነ ስለሚሄድ በዚህ መልኩ ይህንን የማስረዳት ስራ ቢሰራ ለማለት ስለፈለግኩ ነው። አመሰግናለሁ።
ደስ ብሎኛል። ደስ ያለኝ ምክንያት ሀገራችን ጎንደር ታሪክ ያላት ናት። ዛሬ አሳ ምን ትመስላለች? ጥሏት እንደሄዱ ነው። የሚያነሳት ጠፍቶ ነበር። አሁን ሳ የሚያነሳት መጥቷል። በጣም ነው ደስ ያለን። እያነሳችኋት ነው፣ እያደሳችኋት ነው። ታሪኳ እየተነሳ ነው። ሌሎች ከተሞች በኋላዋ ተነስተው እያየናቸው ነው። ተነስታችኋል፣ አድሷት፣ ታሪኳ ይነሳ። በእውነት አልቅሰናል። ተወልደን አድገንበታል። እኛ እድሜያችን ትልቅ ነው፣ ከ80 በላይ ነን። ታሪኳ እናውቋልና ኃይለ ሥላሴ የሰሩትን ኧረ እባካችሁ በሀገር በጎንደር አምላክ መናገሻ የፋሲል ከተማ እኮ ነው። የቴዎድሮስ ከተማ ናት። ሰው ያጣች አገር በዓለም ጎንደር እየተባለ የምትጠራ ጭንቅላቷ የኢትዮጵያ ጎንደር መሆኑን ታውቃላችሁ አታውቁም? እናውቃለን። ታውቃላችሁ። አሁንም ይዛችኋታል፣ አድሷት። ሌላ የምንለው የለም። ከእናንተ ጋር በጎን እንሰለፋለን፣ እንገድፋለን። በጦለትም በሚቻለው ነገር እኛ ሙስሊሞች እንገድፋለን፣ ወደኋላ አንልም። ይሄ ግንብ 10 ጊዜ እኔ ተጎብኝቷል። እንሰራዋለን እየተባለ ነው የቀረ። ዛሬ ተጀምሯል። ተጨርሶ የምናየው አድርገው። አመሰግናለሁ።
ብዙ ጊዜ ጎርጎራ ነው ያሳለፍኩ። ብዙዎቻችሁ ታውቁታላችሁ። ጣና ሱስንዮስ ሲባል ታውቃላችሁ። ከጎንደር ቤተ መንግስት በአሰራሩ፣ በውበቱ፣ በመልክዓ ምድር አቀማመጡ ከጣና ባህር ጋር ያለው ቁርኝትና የአየር ጠባዩ በጣም መልካም የሆነ ነበር። የሱስንዮስ ቤተ መንግስት አይናችን እያየ የከብት መዋያ ሆኖ በእኛ እድሜ ከ93 ዓመተ ምህረት ወዲህ ነው እንዳለ ፈራርሶ አሁን ለታሪክ እንኳን የሌለው ባዶ ሆኖ ስናየው፣ አሁን ደግሞ ከዚህ ጎንደር እኔ ከመጣሁ በኋላ አይናችን እያየ ልክ እናት አባት ታሞበት አስታማሚ ዘመድ ተቀምጦ የሚያሳክምበት ገንዘብ የሌለው ወይም ደግሞ የሚያክምለት ዶክተር የሌለው ሆኖ አይኑ እያየ እየሞተ እንደሚያለቅስ ቤተሰብ እያየ ነው። ቤተ መንግስታችን እየፈረሰ ነው የነበረ። ሁሉም መገለጫችን የሆነው እየፈረሰ እየፈረሰ ቅድም አቶ ወልዴ የተናገሩት ጠፍቶ የነበረው አሁን ተገኘ የተባለው የተወሰነ ዓመት ቢቆይ እርግጠኛ ነኝ አሁን ያለውም ይፈርስ ነበር። ቁስቋምንም እያየ ነው እና ጎርጎራ ላይ ሲሰራ እንዲያውም ለቤተ መንግስቱ የሆነ ውይይት ሄደን አዲሱን ፋሲል ሲባል እኔ እንዲያውም አይ እንዲያው እኛ ብንኖር ኖሮ እሱ አይደለም የምንለው የነበር፣ የጎርጎራውን ልማት አዲሱ ፋሲል አይደለም ስሙን ቀይረን ማስረሻ ነው የምንለው የነበር። የሱስንዮስን ቤተ መንግስት አጥተን እያዘን ስለነበረ አንድ ሰው ትልቅ ቤተሰብ ሲሞትበት ሌላ በዚያ በሀዘኑ ጊዜ ሰው ሲወለድለት ሌላ ማስረሻ ይለዋል ወይም ምትኩ ይለዋል እና እንደ ምትክ ነው የሆነው። የጣና ሆቴሉም የነበረው ፈራርሶ ነበርና ይህ እጅግ በጣም የሚያስደንቅ ነው። የቤተ መንግስቱም ቅድም እንዳልኩት አሁን ሐኪም ተገኝቶለታል ማለት ነው። ሐኪም ስለተገኘለት ቤተሰብ ደግሞ ማሳከሚያ ገንዘብ የሌለው የሚያክምለት ዶክተር የሚያጣ ራሱ ቤተሰቡ ወገኑ ሐኪም ሆኖ ሲገኝለት አብሮ ማሳከም መርዳት ማገዝ ነው ያለበት እና እኛ በሁሉም መንገድ መስራት ይኖርብናል የሚል አለኝ። ሌላው ቀርቶ እንደ ይቅርታ ወሬ እንዳላበዛ እንጂ የመስቀል አደባባዩ ማስፋፊያ ክቡር ርዕሰ መስተዳድር እኛ እንኳን በሀገረ ስብከት ደረጃ መስቀል አደባባዩ ሁለንተናዊ አገልግሎት የሚሰጥ ነው መስፋት አለበት ብለን 600 ካሬ ሜትር ለማስመለስ እንኳን ለመግዛት ብለን 15 ሚሊዮን ብር አውጥተን እኛ 33 ሚሊዮን ብር ደርሶብን 6 ጊዜ ደብዳቤ ጽፈናል። 5 ጊዜ ክልል ሄደናል። ያን ሁሉ እየደከምን ባለንበት ጊዜ 600 ካሬ ሜትር እየለመን እያለ የሁሉም ቢያህል በስፋት ሲመጣልን በደስታ የማይቀበል ካለ ጤናም አይደለም። እሱ ራሱ አይምሮ መመርመር አለበት ነው እንጂ ሌላ ምንም አይባልም። ስለዚህ ልማቱ እጅግ በጣም ደስ የሚያሰኝ ነው። እኔ እንደቀላልም አንየው ይሄን ያህል ሚሊዮን ሲባል በሚሊዮን ለመሰብሰብ በቸገረብን ሰዓት ይህን ያህል ቢሊዮን ብር ሲባል እጅግ በጣም ብዙ ነው። አሁን እንዲያው ልማቱ የለም ይጨመርልን ይደረግልን የሚባለው አሁን የተደረገው ያንሳል ማለት አይደለም። አሁን የተደረገው በቂ ነው። አሁን እኛ የምንቆዝመውና የምናዝነው ወደኋላ 50 ዓመት ቅድም ሀጂ ማሩፍ ተናግረውታል። 50 ዓመት ሙሉ አይደለም ሊሰራለት የነበረው እንኳን እየተነቀለ እየተነቀለ የሄደበት ስለሆነ የዚያን የ50 ዓመቱን ለማካካስ ነው አሁን ጥያቄው የሚደራረብና በጣም እጅግ እናመሰግናለን። ግን እንደተባለው ዘርፈ ብዙ ጉድለት ያለበት ስለሆነ አሁንም ድጋፍ እንዳይለየው ለማለት እፈልጋለሁ። እኛ ግን ቀንም ሌትም አብረን ይህን ልማት የመስራት ግዴታ አለብን። እንደተባለው ክርስትናውም እስልምናውም ሁላችንም አብረን እንሰራለን። ከከተማ አስተዳደሩ ጋር ከሚመለከታቸው ጋር እንሰራለን።
ሰላሙ ላይ የእናንተ ሚና፣ የአባቶች ሚና ከእናንተ ውጭ አይደለም። ይሄ እዚህ ካላችሁ ሰዎች ውጭ አይደለም። ስለዚህ ለዚህ ተባብረን ከሰራን በአጭር ጊዜ ውስጥ ለውጥ ማምጣት እንችላለን ለማለት ነው። ክቡር ፕሬዚዳንት በድጋሚ እጅግ በጣም ነው የምናመሰግነው። ክብር ይስጥልን።
ከተማን ለማሳደግ፣ ሀገርን ለማሳደግ ዋነኛው አቅም ውስጣዊ አቅም ነው። ይህንን ለመጠቀም መትጋት ያስፈልጋል። እናንተ ውስጥ አቅም አለ። በመጀመሪያ ደረጃ የራሳችንን አቅም አናሳንስ። አማራ ክልልም እንደ አማራ ክልል፣ ጎንደርም እንደ ጎንደር ከተማ አስተዳደር ይህን በደንብ ማበርታት ያስፈልጋል። የፕሮጀክት ክትትል እና ስራው የሚያስፈልገውን ውሳኔ በየደረጃው በመስጠት በኩል የፌዴራል መንግስት በተለይ ክቡር ጠቅላይ ሚኒስትራችን ትናንት ጎንደር እንዴት የፕሮጀክቱ ምንድን ነው ብለው ቢጠየቁ በእርግጠኝነት ከማናቸውም እዚህ አካባቢ በቅርብ ማርያም ቤተክርስቲያን አካባቢ ከሚኖር ነዋሪ በላይ ይናገራሉ። በእርግጠኝነት ማለት ነው ይናገራሉ። የጎንደርን ፕሮጀክት ያውቃሉ። እነሱ ሰሞኑን መጥተው እዚህ ቁጭ ብለው ነው ሪፖርት ያደረጉት። እሳቸው ኮንትራክተሩ አቶ ካሳሁን፣ ኢንጂነር መሐመድ የኢትዮጵያ መንገዶች ባለስልጣን ኃላፊ፣ ዶክተር ፍስሐ የጠቅላይ ሚኒስትሩ የፕሮጀክቶችን የሚከታተሉ እና ሌሎችም ቁጭ ብለው እዛው ቦታው ላይ ቁጭ ብላችሁ ሪፖርት አድርጉ ነው የተባሉት። ይሄ ያልተለመደ ነው። በጠቅላይ ሚኒስትር ደረጃ አንድ ሚኒስትርም አያደርግም እንደዚህ። በሳምንቱ ሪፖርት ያዳምጣል፣ በወሩ ሪፖርት ያዳምጣል። በተለየ መንገድ ክትትል እየተደረገበት ነው። ወጣቶች መልሶ ግንባታን የእኛ ስልጣንም አይደለም፣ እነቻሌ ወደኛ እንዳታመካኙ፣ እንዴት እንደማቋቋም እንዳለባችሁ እናንተ ታውቃላችሁ። ኃላፊነቱ የእነሱ ነው። እኛ ጋር ይመጣል። የኛ ስልጣን የተቆረሰች፣ እነቻሌ የራሳቸው ስልጣን አለቻቸው የተገደበች፣ የእኛ ደግሞ አለችን ከነሱ በላይ ስትወጣ። አሁን ይቺ ስራ በእነቻሌ ስልጣን ክልል ውስጥ ናት እና እኛ እንደርስባትም ራሳቸው ይጨርሳሉ ማለት ነው። በዚህ መሰረት እንድታዩት ለማለት ነው። ይሄ የኮንቴነር ምናምን ብላችሁ ያነሳችሁት በዚህ መልኩ ይዩት። ትምህርት ይጀመር፣ በጣም ጥሩ ነው ያነሱት። በነገራችን ላይ በዚህ ዓመት 7 ሚሊዮን ተማሪ ትምህርት ቤት መግባት ነበረበት በአማራ ክልል። እስካሁን ድረስ የገባው 2.4 ሚሊዮን፣ ሌላው አልገባም። አማራ ክልል በጣም አደገኛ ሁኔታ ውስጥ ነው ያለው። ይሄ ደግሞ መዘዙ ዛሬ ከምናወድመው መንገድ፣ ዛሬ ከሚፈርሰው ቤት፣ ዛሬ ከሚፈርሰው ከሚወድመው የሰው ሰብአዊ ጉዳት በላይ ነው መዘዙ። የትውልድ ክፍተትን የሚፈጥር ነው። በትውልዶች መካከል ቅብብሎች እንዳይኖር የሚያደርግ ነው። ስለዚህ ይህን ስራ የተባለው በጣም በጣም አስፈላጊ ነገር ነው። ማስተማር መቻል አለብን። መቀስቀስ መቻል አለብን። ሲጀመር ትምህርት ቤት እንዴት ነው የፖለቲካ መሳሪያ የሚሆን? ትምህርት ቤት ቾክ ለቅልቆ ቾክ እንትን ብሎ ማስተማር እንዴት ፖለቲካ ይሆናል? በተለይ የሃይማኖት ተቋሞቻችን ትልቅ ማስተማር አለብን። በተለይ ጎንደር ወደ 66 ወይ 67 የሚሆኑ ቤተክርስቲያናት አሉ። 28 መስጊዶች አሉ እዚህ ከተማ ውስጥ። እነዚህ በደንብ ብትሰሩ ማዕት መገለባበጥ ትችላላችሁ ከተማው በደንብ። አንዳንዶቻችሁ ማነው ብዙዎቻችሁ ሞክራችኋል፣ እናውቃለን። ይሄን በደንብ በደንብ አሁንም እንድትሰሩ፣ በተለይ ትምህርት ቤት እንዲከፈት በተለያየ አካባቢ በምትሰሩበት ብቻ ሳይሆን በምትኖሩበት ብቻ ሳይሆን በተወለዳችሁበትም ጭምር መስራት ያስፈልጋል። ከሁሉ በላይ ደግሞ በጣም ደስ ብሎኝ ያነሳሁት ወንድሞቻችን ከከተሞች ከባህር ዳር፣ ከጎንደር፣ በተለይ ከሁለቱ ከተሞች በጸጥታው ችግር ምክንያት አካባቢያቸውን ለቀው የሄዱ የወጡ ወንድሞቻችን አሉ። በተለይ የንግዱ ማህበረሰብ አባላት አሉ። እነሱን እንመልስ፣ ይመለሱ፣ ወደ ስራቸው ይመለሱ። እንደውም አንዳንዶች ተወቅሰውም ጭምር ነው መመለስ ያለባቸው። በሰላም ጊዜ በአማን ጊዜ አብረው የሚኖሩባት፣ የመከራዋ ጊዜ ደግሞ ጥሏት የሚሄዱት እናት መሆን የለባትም ጎንደር። እና ይሄንን በሁሉም ጊዜ መገኘት ያስፈልጋል። በእርግጥ ይገባናል፣ እነሱም ሀብታቸውን ንብረታቸውን target ተደርጎባቸው እንደሆነ እናውቃለን፣ እንገነዘባለን። አንዳንዶች በሹልክታ የሚረዱ ቢኖርም ማለት ነው አይታወቅብንም ብለው አንዳንዶች ተገደው አንዳንዶች ፈቅደው ግን ቢሆንም በድምር ውጤቱ ይመለሱ። በተለያየ መንገድ ኑ ወልዳ ያሳደገቻችሁን ጎንደር ሰርታችሁ የበለጸጋችሁባትን ሀብት ያገኛችሁባትን ተመልሳችሁ ነው። ካልሆነ ግን ጎንደር መሬቱን የጎንደርን ሕዝብ ድሃ መሄጃ የለውም ብላችሁ ጥላችሁ መሄዳችሁ ግን ልክ አይደለም ብላችሁ ንገሩ፣ ይመለሱ። ስለዚህ በዚህ መንገድ ጉዳዩን ማየት ያስፈልጋል ማለት ነው። በአጠቃላይ ግን እኛ እንደ ክልል መንግስት የከተማውን አመራር ለመደገፍ ጥረት እንደምናደርግ እናንተም ብትጠሩን በማናቸውም ጊዜ ሰዓት ሳንመርጥ ተፈልጋችሁ መተን የምናስረዳችሁ ከሆነ ለማስረዳት፣ የምትጠይቁን ነገር ካለ ለመጠየቅ በእኛ በኩል እንደ ክልል መንግስት ዝግጁ ነን። ስለ እውነት ነው የምላችሁ፣ ምንም ችግር የለም። ይሄም ብዬ በአጠቃላይ ቀደም ሲል እንደነገርኳችሁ የጎንደርን ሰላም፣ የጎንደርን ልማት በተለይም ደግሞ ቅድም የጠየቃችሁት ጎንደር የመልካም አስተዳደር ከተማ እንድትሆን የቱሪዝም ከተማ በተለይም ደግሞ በ heritage tourism ረገድ ትልቅ አቅም ስላለን እዚህ ደግሞ እግዚአብሔር ይመስገን ከኤርፖርቶች ባህር ዳር ብትመጡ ከባህር ዳር አቶ ካሳሁን እየገነቡት ያለ ሌላ ጎርጎራ አለ። ባህር ዳር ከተማ በጎርጎራ ምስል አምሳል ጊዮን ሆቴል የሚባለው ላይ እየገነቡት ያላለ። ከዛ ቀጥሎ ጎርጎራ አለ። ጎንደር ይመጣል። ደግሞ ከተሳካልን ደግሞ ራስ ዳሽን ላይ እየለመን ነው። ከተሳካልን ፈጣሪ ደግሞ ያግዘናል። ይሄ ከተሳካልን ጎንደር የቱሪዝም ከተማ እንድትሆን በብዙ በዓለማት የተዋወቀች ከተማ ስለሆነች ይህ እንዲጠነክር እንፈልጋለን። ይህን ለማገዝ እንበረታለን። ይሄ ሰላሟን መልካም አስተዳደር ማስፈን ይጠይቃል። በመጨረሻ እዚህ የተሰሩ ያሉ ፕሮጀክቶች፣ በነገራችን ላይ ፕሮጀክቶቹ መገጭ አለ፣ መንገድ አለ። ክቡር ጠቅላይ ሚኒስትሩ ጋር ስንነጋገር ይሄ ነገር ቅድም ባልኳችሁ መንገድ ይሄ የኔ ስራ ነው ባሉ ጊዜ መገጭ፣ ዛሬ የገባው ማሽን፣ ዛሬ የገቡት የጠጠር ማምረቻ ፋብሪካ ልበላቸው በጣም የሚገርም የሚገርም ነገር ነው ያየነው። በጣም ደስ ደስ ብሎኛል። ዛሬ ደግሞ የቆመውንና በአይናችን የምናየው ብቻ ሳይሆን የጠፋውንም ጭምር የተረሳውንም ጭምር እየፈለጉ ቤተ መንግስታችንን፣ መኩሪያችንን፣ መገለጫችንን እያደሱ እንዳያሉ ማለት ነው። ስለዚህ ይህንን አሁን በጠበቁት መሰረት አሁን ባሰቡ መሰረት የበለጠ አዝልቀው ሁልጊዜም ለእኛ እንደሚነግሩን ተጨማሪ ነገር ማውጥቼም ቢሆን ይህንን ከተማ ይህንን ህዝብ ትልቅነቱን አሳያለሁ ብለው ባሉት መሰረት ያው በዚህ ፊት በግልጽ እንዲገልጹና በህብረተሰቡ ዘንድ በኋላ እንደዚህ ተባብለንም ነበር ብለን የታሪክ አካል እንድናደርገው በመፈለግ ነው። አመሰግናችኋለሁ። አሁን
የጉዳዩም የስራውም የልማቱም ባለቤትም ሁሉንም ነን እና ያው እድሉን ስላገኘን ነው እንጂ እንደኔ ብዙ ወንድሞች አሉ ከዚህ በላይ ሊሰሩ የሚችሉ። እግዚአብሔር እድሉን ስለሰጠን ጎርጎራን ያው በሚያምር ሁኔታ አጠናቀናል። ያው ታሪኩንም ስንሰማ የአፄ ሱስንዮስ ቤተ መንግስት ነው ተብሏል። አሁንም ደግሞ ወደ ልጃቸው ወደ ፋሲል ቤተ መንግስት ገብተናል። እንግዲህ ጎርጎራ ላይ ያገዘን አምላክ እንዲያግዘን በጸሎታችሁ አትለዩን ነው የምንለው። በእኛ በኩል በቁርጠኝነት እየሰራን ነው። ምንም ነገር ቢያደናቅፈንም ወደኋላ አላልንም። ልማቱ ልማታችን ነው። አሁንም መገጭንና ታላቁን የፋሲል ቤተ መንግስት በቅርብ ጊዜ አጠናቀን ለማስረከብ ቃል እንገባለን።
ኮሪደር አለ፣ ቅርስ ማደሱ አለ። እንደገና ደግሞ ምናልባት እነቻሌ ያልነገራችሁ ከሆነ 900 ሚሊዮን ብር የሚያወጣ የስወሬጅ ምንድነው የፍሳሽ ማስወገጃ ፕሮጀክትም እዚህ ከተማ አለ። 900 ሚሊዮን አለ። ብዙ ፕሮጀክት ደግሞ ያው እንዳያችሁት ጥፋትም ሲመጣ አዙሪት አለው አይደል? ጥፋትም ሲመጣ አዙሪት አለ። ልማትም ሲመጣ ደግሞ ያንን የጥፋት አዙሪት የሚተረትር ሌላ አዙሪት አለ። አሁን ወደ ትክክለኛው አዙሪት፣ ወደ ጥሩ አዙሪት ማለት ነው። የመጥፎ አዙሪት ሳይሆን ወደ ጥሩ አዙሪት ፈረንጆች virtuous circle ይሉታል። ያኛው vicious circle ይባላል። ይህ መጥፎ እና ወደ ደጉ፣ virtuous ማለት ደግ ማለት መሰለኝ በአማርኛ፣ ወደ ደጉ አዙሪት እየገባን ስለሆነ፣ ደጉ አዙሪት ማለት አሁን ደግ ነው የምንለው ምልክት አሳይቷል። የበለጠ ወደ ሌላ ደግ አዙሪት የሚያመጣ ልማት እንገባለን ብዬ ተስፋ አደርጋለሁ።